በመጨረሻም እንግዲህ እንደዚህ በጣም በስሏል ማለት ነው። አያችሁት? ፍርፍር ብሏል አንዳንዱ ማለት ነው፣ እንዴት እንደተፈረፈረ። ስለዚህ በቂው ነው ማለት ነው። የዚህን ያክል ከፈላ በቂው ነው። ይቺ ብቻ እስከምታልቅ ድረስ፣ ይቺ እስከምትወጣ ማለት ነው። ማስወጣትም እንችላለን እኛ። ይቺን አስወጥተን እና በቂው ነው ማለት ነው። አሁን እሳቴን አጥፍቼ እንግዲህ خلاص በቂው ነው፣ ይበቃዋል። ሰላም ሰላም፣ ውድና የተከበራችሁ እንዴት ናችሁ? ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ብርቱካን፣ ሎሚ እና ዝንጅብል። ይሄ ለምን ይመስላችኋል? እስቲ ገምቱ ማለት ነው። ሎሚ፣ ብርቱካን፣ ዝንጅብል ይሄ የምጠቀምበት ለውፍረት መቀነሻ ማለት ነው። ምክንያቱም አንዳንድ የመዳም ቅመሞች እኛ ማለት ነው ያው ስራ እንሰራለን፣ ከመስራታችንም የተነሳ ዱብ ዱብ ስለማንንል፣ በስራ ደክመን ስለምንተኛ፣ አንዳንዴ ደግሞ ማታ ማታ በልተን ስለምንተኛ የምንበላው ምግብ ማለት ነው በሆዳችን ቁጭ ነው የሚለው። ስለዚህ እኛ ይሄን ነገር በምንድን ነው ማጥፋት ያለብን? በቀላል መንገድ። በነገራችን ላይ ብዙዎቻችሁ ቀጫጫ ቀጫጫ ትሉኛላችሁ። እኔ ቀጫጫ ማለት ወፍራም ነበርኩኝ፣ በጣም ወፍራም ነበርኩኝ። ያው ፎቶ ከላይ እንደምታዩ ማለት ነው። እና በቃ ውፍረት በጣም ነው የምጠላው እኔ ማለት ሰዎች እርግጥ በነበርኩበት አሁን በዛን ውፍረቴ ያናክል ወፍራም ሆኜ ሳይሆን ያኔ አሪፍ አሪፍ ሁኔታ ነበርኩኝ። ነገር ግን እኔ ደግሞ ለእኔ ግን በቃ የበዛብኝ ነው የመሰለኝ ከምንም በላይ ማለት ነው። እና ብዙ ጊዜ የምጠቀመው ዝንጅብል አብዝቼ እጠቀማለሁ እኔ ዝንጅብል እና ደግሞ ቀርፈ ወይም ቁርንፍድ ማለት ነው። ዝንጅብል፣ ቁርንፍድ እና ሎሚ ከምንም በላይ ብርቱካን ዛሬ ነው የምሞክረው ማለት ነው።
ስለዚህ
እና በቀላሉ ደግሞ እኛ ውፍረታችንን ማጥፋት እንችላለን። ሴት ልጅ ስትዝረከረክ፣ በነገራችን ላይ ማለት ስትዝረከረክ ስላችሁ ወፍራም ስትሆን አብዝታ ውፍረት በጣም አብዝታ ወፍራም ስትሆን ያኔ በቃ ብቻ የሰው ልጅ ቅርጹን ያበላሻል ብዬ አስባለሁ፣ ውፍረት በአጠቃላይ ማለት ነው። ስለዚህ እኛ ውፍረት ያለብን ነገር በቀላል መንገድ በቤት ማጥፋት እንችላለን። እየሰራን እየደከምን ማጥፋት እንችላለን። ለምን ለምሳሌ የሚሰራ ሰው እንዴት እንትን ሊወፍር ይችላል ምናምን ነገር ይባላል። ግን እኛ ብዙ ጊዜ በስራ ላይ ቆመን ተገትረን እንውላለን። ያንን ደግሞ እንቅስቃሴ ካላደረግንበት፣ ካልሄድንበት፣ ቆመን ለምሳሌ ቆመሽ ነው የምትዩ። በቃ እኔ አሁን ኩሽና ስገባ ተገትሬ ነው የምውለው እና ምንም እንቅስቃሴ አላደርግበትም። ካልሮጥን ዱብ ዱብ ካላልን ያ ውፍረት እየጨመረ እየጨመረ ነው የሚመጣው ማለት ነው። የሚገርማችሁ ማለት ነው ደልቶን እኮ አይደለም እነሱ ቤት የምንኖረው አረቦች ማለት ነው። ግን ወፍራም ስንሆን ስንወፍር ምን ይላሉ እነሱ? የእኛን ሰውነት ነው የሚገምቱት ማለት ነው። ወፈረች ተመችቷት ነው የሚሉት ማለት ነው። እና ብዙዎቹም አብዛኞቹ ደግሞ ከኢትዮጵያ ራሱ ያሉ ሰዎች በፎቶአችን ሲያዩ ወይም በተለያየ ነገሮች ሲመለከቱን ወፈረች፣ ደላት፣ ተመቻት ነው የሚሉት። ግን ውፍረት የመደላት የድላት ምልክት ነው ብዬ አላስብም፣ እንደኔ ማለት ነው። በጭራሽ በጭራሽ ውፍረት የድላት እንደደላው አይደለም። አንድ ሰው በልቶ እርግጥ በልቶ የበላውን ነገር ዝም ብሎ እንቅስቃሴ ሳያረግ ከተኛ ይህን ነገር ለሱ እንግዲህ ውፍረቱ ክብደቱ እየጨመረ ይመጣል። ሚዛኑ እየጨመረ ነው የሚመጣው። በዛም ልክ ደግሞ የሰውነት ቅርጹ እያበላሸበት ነው የሚመጣው። ሰዎች በዛ ያንን ነገር ሳይረዱ ግን ወፈረች፣ ደላት፣ ተመቻት ምናምን ነገር ነው የሚሉት እና አላብዛባችሁ። ለማንኛውም አላብዛባችሁ፣ ወደ ስራዬ ልሂድ ማለት ነው። እንግዲህ ሶስት ነገሮችን አዘጋጅቻለሁ። ምን እንደማደርገው አሁን አሳያችኋለሁ ማለት ነው። መጀመሪያ እቆራርጠዋለሁኝ፣ ግን ካሜራ የሚይዝልኝ ሰው ስለሌለ ያው እንደዚህ ነው ቆራርጬ ነው ማሳያችሁ። ፊት ለፊት አዙሬ ያለውኝ እንግዲህ እንዴት ይሄ እንደዚህ ቆራርጬ ደግሞ እጄ እንዳልቆርጥ ማለት ነው። ይህንን እንደዚህ ሎሚ በተመሳሳይ መልኩ ማለት ነው። እነዚህ እንደዚህ ቆራርጭ ያለው። ከዛ ምን ይቀረኛል? ዝንጅብል እኔ ለእናንተ አሳያለሁ ብዬ ግን እጄ ቆርጬ ደግሞ ማለት ነው እንዳልገላገላችሁ እንዳልገላገል ማለት ነው። በእንደዚህ አይነት መልኩ ከትፌዋለሁኝ ማለት ነው። ስለዚህ አሁን ወደ ውሃዬ እሄዳለሁ። ውሃ 2 ኩባያ ውሃ አሞቃለሁኝ፣ እመለሳለሁ ማለት ነው። በመጨረሻም እንግዲህ እንደዚህ በጣም በስሏል ማለት ነው። አያችሁት? ፍርፍር ብሏል አንዳንዱ ማለት ነው፣ እንዴት እንደተፈረፈረ። ስለዚህ በቂው ነው ማለት ነው። የዚህን ያክል ከፈላ በቂው ነው። ይቺ ብቻ እስከምታልቅ ድረስ ይቺ እስከምትወጣ ማለት ነው። ማስወጣትም እንችላለን እኛ። ይቺን አስወጥተን እና በቂው ነው ማለት ነው። አሁን እሳቴን አጥፍቼ እንግዲህ خلاص በቂው ነው፣ ይበቃዋል። ማጥለያ እዚች ጋር አለችኝ፣ ኩባያ እዚች ጋር አለ ማለት ነው። እንግዲህ ቀስ እያልኩኝ ስራዬን እየሰራውኝ እሱን ፉት እያልኩ ስራዬን እሰራለሁ እና ውፍረት የምን ውፍረት በእንደዚህ መልኩ አጥልዬ እስከሚበርድ ጠብቄ እጠጣዋለሁኝ ማለት ነው። እና በጣም ቀላል ነው። አያችሁት ምን እንደሚመስል? አሲር ነው የሚመስለው ማለት ነው። ደስ የሚል አሲር ማለት ነው። ሁላችሁም ተጠቀሙ። ሁላችሁም ሞክሩት ሞክሩትና ከዛ በኋላ ካልሰራላችሁ እኔ እቀጣለሁ ማለት ነው። ሁላችሁም ሞክሩት። ይህ ምንድን ነው እላችኋለሁ። መልካም ቆይታ ይሁንላችሁ። እንግዲህ በጣም አመሰግናለሁ ስለምትከታተሉኝ ከልብ አመሰግናለሁ። ሰላሙን ሁሉ ያብዛላችሁ። ሰላም ፍቅር ለሀገራችን ኢትዮጵያ። ፈጣሪ ሰላሙን ያምጣልን፣ ሀገራችንን ሰላም ያድርግልን እያልኩኝ የዛሬው ቪዲዮ በዚህ ቋጫለሁ ማለት ነው። ተጠቀሙበት እናንተም።